ማንነታችንን ከማሳየታችን ባለፈ ሀገራዊ አንድነትን የምናጠናክርበት በዓል አክብረናል ሲሉ በ19ኛው የብሔር ብሔረሰቦችና ሕዝቦች በዓል የታደሙ ተሳታፊዎች ተናገሩ። በዓሉን የጋራ ትውውቅ በመፍጠርና ያለንን መገለጫዎች በማሳየት በአግባቡ አክብረናል ብለዋል። አንዷለም መናን በአርባ ምንጭ በተከበረው በዓል ላይ የተለያዩ ብሔር ብሔረሰብን የወከሉ ተሳታፊዎችን አነጋግሯል። ተከታትለን እንመለስ።
አብሮነታችን ለህብረ ብሔራዊ አንድነታችን 19ኛው የብሔሮችና ብሔረሰቦች ህዝቦች መሪ ቃል ነው። ይህ 19ኛው የኢትዮጵያ ብሔሮችና ብሔረሰቦች ህዝቦች አስተናጋጇ ከተማ አርባ ምንጭ እንግዶቿን በተለያየ ስነ ስርዓት እየተቀበለች ነው። ከከተማዋ ነዋሪዎችም እንግዶችን እንኳን ደህና መጣችሁ በሚል በተለያዩ ስነ ስርዓቶች እየተቀበልን ነው ብለዋል።
እንኳን በሰላም በጤና እናንተንም ጨምሮ የመጡ እንግዶች እንኳን ደህና መጣችሁ። አሁንም ደግሞ የመጡትንም እንግዳ ለመቀበልም ለማስተናገድም ሁሉም ደከመኝ ሰለቸኝ ሳይል ጎንበስ ቀና እያለ እየተቀበለ ነው።
አሁን ብሔር ብሔረሰቦች በዓልን አስመልክተን የተለያየ ሁነቶችን ያው ያደረግን ነው። ከወጣቱ ጋር ተባብረን ያው የተለያየ ዝግጅቶችን አድርገን እንግዳን የተቀበልን እንገኛለን። መላ ኢትዮጵያውያን እንኳን ለ19ኛው የብሔር ብሔረሰቦች ቀን እንኳን አደረሰን ለማለት ፈልጋለሁ።
እጅግ ፍቅር የተሞላበት በጉጉት ፍቅራችንና አንድነታችን የምናሳይበት፣ ለሀገራችን እንዲሁ ሰላምና ጤና የምንመኝበት፣ ያ የሁላችን አንድነታችን የምናሳይበት የብሔር ብሔረሰቦች ስለሆነ ይበልጥ ደግሞ ደስ የሚያሰኘው አባቶቻችን እንደምታዩት በፍቅር ፍቅራችን ደግሞ ለመላው ለሀገር ለሕዝብ ለማሳለፍ የምንፈልግበት አጋጣሚ እኛ እንደምታዩት ተወዛዋዦቻችንም ያው በውዝዋዜ በፍቅር ያው እንደምታዩት በፍራፍሬዎች ምናምን ነገር ለመቀበል ዝግጅት ያደረግን ያለ ነው። እዚህ አርባ ምንጭ ላይ ከ100 ቢያንስ 80% የተሳተፈ ወጣቱ ነው።
አሁን ሕፃን አዋቂው አልቀረም። አካባቢያችን ላይ ተገኝቶ ይህን በዓል ለማክበር ዝግጅትን ጨርሶ እንግዶችን በመጠባበቅ ላይ ያለ ነው።
ከነባር ባህልና እውቀታቸው ያልተፋቱት ኢትዮጵያን ብሔር ብሔረሰቦች በየዓመቱ እንዲህ እየተሰበሰቡ አንድም ህገ መንግስቱ የጸደቀበትን፣ ሁለትም እርስ በርሳቸው የሚተዋወቁበትን የብሔሮች ብሔረሰቦችና ህዝቦች በዓል ያከብራሉ። ዘንድሮም በአርባ ምንጭ ከተማ ይህን በዓል ሲያከብሩ ማንነታቸውን በማስተዋወቅ እንደሚሆን ገልጸዋል። የአርባ ምንጭ ከተማ ነዋሪዎችም ይህን አቅም በማሳደግ ያለምንም የጸጥታ ስጋት ከዚህ በፊት የነበረው የአርባ ምንጭ ከተማ ባለፈና ባደገ መልኩ ኢትዮጵያዊነት የሚተዋወቅበት ሆኖ ይከበራል ብለውናል።
ኢትዮጵያዊነት የተላበሰች ከተማ ነች። ህዝቦቿም ቅን፣ ታዛዥ፣ ታታሪ፣ ምቹ የሆኑ የፍቅር ህዝብ ነው።
ከዛም በተጨማሪ ጸጥታው የተጠበቀ ሀገር፣ የጋሞ አባቶች እሳትን በውሃ የሚጠፋውን እሳት በቅጠል በእርጥብ ሳር ያጠፉ አባቶች አርባ ምንጭ ላይ እንዳሉ ይታወቃል። ወጣቱም ደግሞ ለእነዚህ አባቶች የሚታዘዝ ወጣት።